ያዮ ጥብቅ የተፈጥሮ ደን ውስጥ የምናደርገው ጉዞ እንደቀጠለ ነው። አሁን በአካባቢው ከረፋዱ 5 ሰዓት አካባቢ ነው። ትንሽ ሞቅ የሚልበት ሰዓት ነው። አሁን በደኑ ምዕራባዊ አቅጣጫ ነው ያለ ነው። ይሄኛው የደኑ ምዕራባዊ አቅጣጫ የደኑ ውስጠኛ ክፍል ወይም ደግሞ core ተብሎ የሚጠራው ሲሆን ከማህበረሰቡ ንክኪ የጸዳ ነው። በዚህኛው የደኑ ክፍል የተለያዩ የውሃ አካላት ከደኑ እየመነጩ ትልልቅ ፏፏቴዎችን የሚፈጥሩበት ነው። ይህ አሁን የምናገኘው የኤልኬ ፏፏቴም ከዚህ ደን በመነሳት ወደ ገባ ወንዝ በመቀላቀል የአባይ ተፋሰስ አካል የሚሆን ነው።
እዚህ ውስጥ እንግዲህ እስከ ከአራት በላይ ትላልቅ ፏፏቴዎች አሉ። አንደኛው አሁን የምናየው የልኬ ፏፏቴ ነው። ሌላኛ ደግሞ ጌጭ የሚባል ያዮ ወረዳ ውስጥ የሚገኝ ፏፏቴ ነው። All season የሆነው ይሄኛ ነው። እንግዲህ እንደሚታወቀው መንገድ ዳር ነው። ብዙ ሰው ማየት ይችላል፣ መጎብኘትም ይችላል። ስለዚህ ይሄኛ ፏፏቴ ትልቁ ፏፏቴ ነው እዚህ ውስጥ ካሉ ፏፏቴዎች።
ስድስት ወረዳዎች የሚያዋስኑት ያዮ ጥብቅ ደን በአልጌሳች ወረዳ ተራራማና ተዳፋት ገጽታን ተላብሷል። በእነዚህ ተራሮችም የኤልኬ ፏፏቴን ጨምሮ በርካታ ጅረቶች ይፈሳሉ።
ለየት የሚያደርገው አንደኛ ከሩቅ ቦታ ነው የሚወረወረው ወደ ታች። ሌላው ደግሞ ከአምስት በላይ chamber ኦች አሉት፣ ተለያይቶ ነው የሚወርደው። ከሌላው ለየት የሚያደርገው እዚህ ጫካ ውስጥ ነው የሚገኘው፣ ብቻውን አይወርድም። ከጫካው መሀል ኩልል ብሎ የሚወርደው ነጣ ብሎ የሚታየው ፏፏቴ ነው። ስለዚህ ይሄ ለየት ያደርገዋል።
የደኑ አካል በሆነው የአልጌሳች ወረዳ ከኤልኬ ፏፏቴ ባለፈ በውስጡና በዙሪያው የተለያዩ የዱር እንስሳት መኖሪያቸው ነው።
እዚህ ውስጥ እንግዲህ colobus monkey የሚባለው ጉሬዛ አለ። ለየት የሚያደርገው ጉሬዛ አለ፣ ጦጣዎች አሉ፣ ዝንጀሮ አለ። የማይታወቁ ስማቸውን ሊገልጸው የማይችል አውሬም አለ። ለምሳሌ አሁን ግችላ የሚባል በኦሮምኛ locally ግችላ ተብሎ የሚጠራ አለ። ሰውን ሲያገኝ vomit የሚያደርግ እንስሳ፣ ደስ የሚለው በቃ እንደዚህ መሬት ላይ የሚንከባለል ዝርያ፣ እንደዚህ አይነት እንስሳት እዚህ ውስጥ አለ። እንደዚህ አይነት ትላልቅ እንስሳት እዚህ ውስጥ አሉ። ሌሎችም አሉ። ጎሽ አለ። አሁን አሁን ትንሽ እንትኑም አልበዛም እንጂ ብዛቱም አነስተኛ ቢሆንም አንበሳም አለ። አንበሳ አለ። እኔም በልጅነቴ ሰምቻለሁ ድምፁ እዚህ አካባቢ። ግን አሁን ሰዎችም ያው ስራ ስለሚሰሩ የሰውን ድምፅ ስለማይፈልግ ትንሽ ራቅ ብልም አለ ማለት ነው።
በያዮ የተፈጥሮ ጥብቅ ደን ውስጥ የኤልኬ ፏፏቴን ጎብኝተን አጠናቀን ሱጴ አካባቢ ደርሰናል። ይህ የሱጴ አካባቢ እንግዲህ ከተፈጥሮ ደኑ ባለፈ ሌላ ታሪክ የያዘም ነው። የታላቁ የስነ ጽሁፍ ሰው የበዓሉ ግርማ የትውልድ መንደር ነው። እዚህ አቅራቢያ እንግዲህ የበዓሉ ግርማ ወንድም አለ። ጤና ይስጥልኝ።
እግዚአብሔር ይመስገን።
ማን ልበል?
ዋለልኝ ይባላለሁ።
የበዓሉ ግርማ
ወንድሙ ነኝ። እንግዲህ ልጄ ነው።
ልጆት ነው እሱ? Maqaan kee eenyu?
አብዲ ለዲን፣ አብዲ ለዲን።
አብዲ፣ አብዲ akkam። ስለዚህ ይሄ የበዓሉ ግርማ ትውልድ ቤት ነው።
አሁን የበዓሉ ግርማ ትውልድ ቤት ነው።
እስኪ ያሳዩን ቤቱን።
ይሄው እንግዲህ የበዓሉ ግርማ ትውልድ ቤት ነው። ግቢው ይሄ ሲሆን ይሄ መኖሪያ ቤቱ እዚህ ነበረ። ይሄ መኖሪያ ቤቱ ነው። የእነሱ መኖሪያ ቤት ነበር።
እዚህ ነው በዓሉ ተወልዶ ያደገው።
በዓሉ የተወለደው እዚህ ነው። ግን በደርግ ስርዓተ መንግስት ይሄ ቤት ተወርሶ ነበር። እናቱ እዚሁ ቤት እዚህ አካባቢ ነበሩ።
የኖሩት።
በ1995 ከዚህ ዓለም በሞት ተለይተው ስነ ስርዓታቸው ተፈጽሞ። እኔ የሚኖርበት ቤት ይህ ቤት ነው። አሁን የእሱን ፎቶግራፍ ምናምን አሳያቸዋለሁ።
እሺ እሺ፣ ገቡ።
እግቧ። የበዓሉ ግርማ እናት ፎቶግራፎችም አሉ። የበዓሉ ፎቶግራፊም ለማስታወሻ እየሰጠን በፊት በነበረበት ጊዜ አለ። ስለዚህ እሱን ላሳያቸው።
እሺ።
ይሄው ይሄውና።
ይሄ እናቱ ናቸው እኚህ።
አሁን እኚህ እናቱ ናቸው።
ይሄ በዓሉ ነው።
ይሄ በዓሉ ነው።
ይሄ የእርሶ ነው?
ይሄ በዓሉ ግርማ ባለቤት ናቸው። የእሱ የበዓሉን እናት አግብቶ ነበር። እኚህ አበበ ገዳ ይባላል። የኔ አባት ማለት ነው።
የእርሶ አባት ናቸው።
አዎ። በዓሉ እንግዲህ ስለ አካባቢውን እንትን ስለ ወንዙ፣ ስለ ጫካው፣ ስለ ምኑ ሲጽፍ በሊና ደወል መጽሐፍ ላይ በጣም እንግዲህ ትውስታ ሆኖ የቀረው ስለ ወደ እንትን በካለት ላይ የሚወርድ ፏፏቴ አለ አይደል?
ኤሊኬ ነው።
አዎ፣ ልኬ ወደ ገባ የሚወርድ አለ አይደል? እሱን ያነሳል። ስለ ቡና ያነሳል፣ ስለ ደን ያነሳል፣ ስለ አራዊት ያነሳል። እሱ ያላነሳ ነገር እንግዲህ በምንም የለም።
Ilubbaabor, Ilubbaabor, Ilubbaabor fardi boora ajjeesaan faachuma koora. Ilubbaabor fardi boora ajjeesaan faacha koora. Koora malee yaabanii yaa kiilolee sirbi malee. Koora malee yaabanii yaa kiilolee.